አቶ ሰዒድ ዑመር የከሚሴ ከተማ
ጀምሮ ነው።
ሰዒድ ዑመር እዚህ አይቼው እሺ፣ አቶ መሐመድ ሳኒ ጀማል ዞን ኮሚኒኬሽን ከሚሴ ከተማ፣ አፍወን፣ ከሚሴ ከተማ ኮሚኒኬሽን። እሺ፣ ፕሮግራሙን በማስተባበር በዋናነት ሲመሩ የነበሩት ኢብራሂም አያ፣ ኢብራሂም አያ። እሺ፣ አብዱራሂም ሼክ ያሲን። አሚር ሰዒድ፣ አሚር ሰዒድ፣ ማሻአላህ። አሚርን እስቲ አንድ ሞቅ ያለ ጭብጨባ ለአሚር። ማሻአላህ ማሻአላህ። እሺ፣ ሰለሞን ይትባረክ፣ ሰለሞን ይትባረክ። እስኪ በሞራል ወጣቶች። እሺ፣ እንደ አጠቃላይ ሁላችሁም በመጀመሪያ አቶ አህመድ አሊን እናመሰግናለን። ይቀመጡ። እንደ አጠቃላይ ሁላችሁም ለባሾች ያለበሳችሁት ይሄ ምናልባት ዝም ብሎ ወጣቶች ያዘጋጁት ነው። አስተባባሪ ኮሚቴ ሁላችሁም ምስጋናም ሁሉም ነገር አክብሮትም ይገባችኋል። ሁላችሁንም ከልብ እናመሰግናለን። አንዴ እስቲ ለራሳችሁ አላሁ አክበር ሞቅ ያለ ጭብጨባ አንድ ጊዜ እስቲ። ማሻአላህ እናመሰግናለን። ከዚህ በተረፈ አብዱራሂም ኮሚቴ ነው ማስተላልፈው መልእክት አለ ይላል። ከዛ በፊት ግን አሚር አንዴ ወደ መድረክ መጥቶ ስሜቱን ቢገልጽልን ደስ ይለኛል። አሚር ሰይድ፣ አሚር ወደ መድረክ። አላሁ አክበር፣ አላሁ እንትኑ ተሻምቼበታለሁ። አሚር ኮላ
ቃለ መጠይቅ እንድታደርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ እውነቱን ለመናገር በጣም ደስ የሚል አላህ ደስ ያሰኛችሁ፣ እንደዚህ መጣችሁ አድምቃችሁ ደስ ስላሰኛችሁ።
በዚህ ፕሮግራም ላይ ሁላችሁም ተሳትፋችኋል። እንደ ሀገር ነው ይህ ፕሮግራም የተዘጋጀው። በዚህ ላይ ላመሰግናቸው መወዳቸው ካሊድ አለን፣ አቡኪ አሉ እና አህመድ አሉ። ከጎናችን ምንም ነገር ሳይለዩ እንቅልፍ አጥተው
የጎዳና ኢፍጣር ፈርቀዳጅ ዋናው ባቲ ላይ መስራችና ጀማል አቢዘር፣ እሱ አይደለም፣ የአቢዘር መስራች እና የጎዳና ኢፍጣር ፈርቀዳጅ።
ከዚህ በመቀጠል ዑለማዎች ከአጎራባች ወረዳ የመጣችሁ የዞንና የከተማ አስተዳዳሪዎች፣ የሃይማኖት አባቶች በኹለፋው ራሺዲን መስጊድ በተለየ ሁኔታ ለዑለማዎች የኢፍጣር ፕሮግራም ስለተዘጋጀ እዛ ላይ እንድትገኙ የሚል መልእክት እናስተላልፋለን።
እዚህ ጋር ጀማል
ወሰላሙ አለይኩም ወረሕመቱላህ።
አሁን ታደርጉታለች። አፍጥረን ነው።
አዎ፣ እዚሁ ነው።
እዚህ ለምን ይቀመጣሉ? ይሄ እኮ የሰው ቦታ ነው ወንድሜ፣ ተንሱ፣ የእንግዶች ቦታ ነው። ይዘህ ሂድ ይሄንን።
የእቃ የማንሳት ስራ ላይ እባካችሁ እንዳትበተኑ።
ባለጌ ናቸው።
ፕሮግራሙ ካለቀ በኋላ ሁላችሁም እስከ ታች ድረስ እንድናነሳ እሺ፣ ቆሻሻ እናመሰግናለን።
ይዞት ሂዱ።
ሰላሙ አለይኩም። አሁን መስጊዱ ከሞላ እዚሁ ላይ እንሰግዳለን ማለት ነው። መስጊዱ ግን ካልሞላ ሁላችን ወደ መስጊድ የምንከተለው መስጊድ የደዌ መስጊድ ነው። ከሞላ እዚሁ ላይ እንሰግዳለን። ካልሞላ ደግሞ የተወሰናችን ገብተን መስጊዱን እንሞላለን ማለት ነው። መስጊዱን ተከትለን ሁላችን መስገድ ያለብን። ሰላሙ አለይኩም።
ጠጣ ሲሉ፣ ጠጣ ሲሉ።
ሁላችሁም ሶፍ ላይ ሶፍን ያዙ። ቁጭ ቁጭ በሉ።
ሁላችሁ ሁላችሁ ባላችሁበት ሶፍ ሶፍ ያዙ ሁላችሁ።
አብዱመሊክ ስልክ አልያዝክም አይደል? ስልክ የለህም አይደል? ስልክ የለህም አይደል? እንካ ለማንኛውም ምንጠፋፋ እንኳን ያዝ ያዘውና ተቀበለኝ ተቀበለኝ አስገባ አብዱመሊክ።
እዚህ ጋር ወንድማችን ዚያድ ዋይፋይ እየጣለ መጥቶ ቢያናገረኝ ይላል። ዋይፋይ።
እሺ፣ ሌላው የክብር እንግዶቻችንና የአጎራባች ወረዳ እንግዶቻችን ከባቲ አቢዘር እንደመጣችሁ ተነግሮናል። ሁላችሁም የመንግስት ኃላፊዎችም በኹለፋ ራሺዲን መስጂድ ዑለማዎቻችንን ጨምሮ የኢፍጣር ፕሮግራም ስላለ በልዩ ሁኔታ ትልቁ መስጂድ እንድትገኙልን የሚል መልእክት ከአስተባባሪ ኮሚቴ ተላልፏልና እንድትገኙልን።
አይደለም።
አርማችሁን ያዙ። ዘርጋላችሁ ያዛላችሁ። ትልቅ ማህበር ነው በነገራችን ላይ ባቲ ላይ።
እንግባ።
የባቲ አቤዘር መስራች የጎዳና ላይ መስራቾች ነው ያገኘሁት። ከባቲ ድረስ መጥተው በጎዳና ላይ ለመጀመሪያ ጊዜ ባቲ ነው የጀመረው እያሉ ነው። እስኪ ያላቸውን አስተያየት በኬሚሴ ላይ ያለውን ድባብ፣ በሰላም ላይ ያለውን ሁኔታ ይገልጹልናል። እንዴት አያችሁት?
ይህ ፕሮግራም በሀገር ደረጃ ሰላም የሚያመጣና ባለፈው እንደሚታወቀው የጋራ ሲደረግ የሀገሪቱ መንፈስ ሌላ ነበረ። ግን ይሄ በሚደረግበት ሰዓት ድባቡን ቀይሮታል። ለዓለም የወሎን በተለይ የወሎን ገጽታ መልካም ገጽታ ያሳየ መድረክ ነበረ። በአልጀዚራ ጭምር የተዘገበ ጉዳይ ነው እና ጥሩ ነው ብዬ ነው የማስበው። ይሄ ለሁሉም ለሀገር።
እሺ፣ አቤዘር የፍጠር ፕሮግራም የጎዳና ላይ በመቼ ነው የጀመራችሁ? በመቼ ዓመተ ምህረት ነበር?
የጀመረው? ያው በ2011 ኮሮና ባለው የረመዳን ወቅት ነው እና በዛ ወቅት ስናደርግ ያው እኛ የቲሞች ነው የምናሳድገው፣ ወላጆቻቸው ሞት ከትምህርት የቀሩ ህጻናትን ነው የምናሳድገው እና አመት በቤታ የቲሞችን አመት በቤታቸው 365 ቀን በቤታቸው አንድ ቀን በጎዳና አብረን እናፍጥር በሚል የተዘጋጀ ነበር።
ህጻናት እናንተ ጋር አብረው የምታሳድጓቸው አላችሁ የጎዳናዎችን?
አዎ፣ 137 የቲም አሉ።
እንትናችሁንም ማህበሩንም ሁሉንም ማለት በእኔ ዩቲዩብ ቻናል መርዳት እንዲቻሉ ያላችሁን ነገር አስተዋውቁ፣ እድል ልስጣችሁ።
አዎ፣ አቢዘር 137 የቲሞች ያለው ድርጅት ነው። በዓለም ደረጃ የሚታወቅ ነው። ፌስቡክ ላይም ትልልቅ page ኦች አሉ፣ group ኦች አሉ። ያው ለየቲሞች ብዙ ዘርፈ ብዙ ድጋፍ ያደርጋሉ እና ያው በ37 እነሱ እናስተምራለን፣ የተለያየ ድጋፍ እናደርጋለን።
ስልክ ቁጥርም ካለ ስልክ ቁጥርም ትሰጠኝና ያው እኔ ከታች እጽፍላችኋለሁ። በዛ አማካኝነት ደውለው እንዲረዱ፣ ከውጭ ያሉ የሚመለከቱ ይህን ፕሮግራም እንዲረዱ፣ ልጆቹን እንዲረዱ ብዬ ነው። ስለነበረ ቆይታ አመሰግናለሁ።